ህወሓት በህዝብ ላይ የፈጸመው ግፍና በደል ሲታይ በጀርመኑ መሪ አዶልፍ ሂትለር የተፈጸመው የናዚ ጭፍጨፋ ጋር የማይወዳደርና በእጅጉ የበለጠ ነው የሚሉት በቦንጋ ዩኒቨርሲቲ የታሪክ ምሁራኑ፣ ህወሓት በህዝብ ላይ ያደረሰው ጭፍጨፋና ግፍ በናዚ ከተፈጸመው ግፍና ጭፍጨፋ እንዲበልጥ ያደርገዋል ብለዋል።
አካሄዱ ሁሉ እንደ ናዚ ነው። በቃ ናዚ ሲያደርግ የነበረው ነው። ናዚ to that matter በዜጎቹ ላይ ምንም አይነት ነገር አላደረገም፣ በሌላ ሀገር ዜጋ። ይሄ ግን ለየት የሚለው ደግሞ ከናዚ በራሱ ሀገር ዜጎች ላይ ነው በደል እየፈጸመ ያለው። እዚህ ሀገር ላይ መነኩሴ ተደፍሯል። በጣም አሳፋሪ ነገር።
ተወልዶ ያደገበትን ማህበረሰብ፣ የጠባበትን ጡት ማዘን የማይችል፣ ስለ እኔ ሀሜት አወራህ ብሎ ለመረሸን አይኑን ማሸት የማይችል፣ አሁን ተመልሶ ወንበር ላይ ለመምጣት እንስሳትንም የሰው ልጆችንም አይገድልም የሚል mentality መቼም አይኖረኝም። ስለዚህ ህወሓት ሲፈጠር አንቺ ሀገር ግድሽ ማይሆን ከሆነ፣ ህዝብ ጭንቀትሽ ማይሆን ከሆነ፣ ትውልድ ላንቺ ምንም ማያሳስብ ከሆነ ምንድን ነው የሚያቆምሽ? ሃይማኖት ማይኖርሽ ከሆነ፣ ፈጣሪሽን ማታስቢ ከሆነ ምንድን ነው የሚያቆምሽ? በቃ በምድር ላይ የሚኖረው የስልጣንና የጥቅም ጊዜው ብቻ ነው ለሱ ገነት አድርጎ የሚያስበው።
ህወሓት ኢትዮጵያን ለማፈራረስ ሲያስብ የተንሻፈፈና የፈጠራ ትርክቶችን ለህዝብ በማቀበል በህዝብ ዘንድ መከፋፈል እንዲኖር ሲሰራ እንደነበረም ተጠቁሟል።
አላማቸው ልዩነት ላይ የተመሰረተ ማህበረሰብ የሚገነባ ከሆነ እነሱን question ሊያደርግ የሚችል ማህበረሰብ አይፈጠርም። ለምን የሚል፣ እንዴት ይሄን ሰራህ የሚል ማህበረሰብ አይፈጠርም። So እንዳይፈጠር ምን ማድረግ መቻል ነበረባቸው? ትንሿን ስህተት እያገዘፉ ትልቁን መልካም ታሪክ እያኮሰሱ መኖርን ነው የሚፈልጉት። ስለዚህ ታሪኮቻችንም የወደሙ፣ ታሪኮቻችንም መልካም ነገሮቻችን ሳይነገሩ ክፉ ነገሮቻችን ብቻ እየተነገሩ ትውልድ ዛሬ ወንድም ወንድሙን እንዲጠራጠር የተደረገበት ለረጅም ጊዜ የተሰራበት ነው። More than 40 50 years የተሰራ ነው።
ጁንታው አሁን ሲያደርግ የነበረው የራሱን ጥቅም ይሄ በጣም ethnic የሆኑ ነገሮችን በማጉላት፣ ጎሳን በማጉላት፣ እከሌ እንዲህ አድርጎሃል በማድረግ፣ መጥፎውን ታሪክ ብቻ፣ መጥፎውን የሆነውን በማጉላት አንዱ በአንዱ ላይ እንዳይተማመን ነው ያደረገው። ይሄ colonial education ነው። ትምህርቱ ራሱ colonial education። በ colonial education አንዱና መሰረታዊ ነገር ትኩረት የሚደረገው ጎሳን መሰረት ያደረገ ትምህርት ነው የሚሰጥሽ። Even ከጎሳሽም ራሱ በጣም ይከፋፈላል።
ለዘመናት የድል ብስራት የምትቀዳጀው ኢትዮጵያ ጥንት አባቶቻችን ሉዓላዊነቷን ሊገዳደር የመጣን ኃይል ለመመከት ልዩነትን ገሸሽ በማድረግ የጋራ ጠላትን ድል ያደርጉ እንደነበር የሚናገሩት ምሁራኑ፣ ይህንን የድል ታሪክ ማስቀጠል የትውልዱ የቤት ስራ መሆኑን አንስተዋል።
በዚህ ወቅት ሁሉም ተቃዋሚውም ሁሉም አንድ ላይ ሆኖ ከመንግስት ጎን ተሰልፎ መንግስት ያወጣውን መመሪያ መተግበር ነው የሚያስፈልገው። Challenge ኦች አሉ። ኢትዮጵያ ከዚህ የበለጠ challenge ም ገጥሟታል። አሁን የገጠመን challenge ደግሞ ከበድ ሊል ይችላል፣ ግን እናሸንፈዋለን።
ሀገርን ማስቀደም መቻል አለብን። ከትናንት ታሪክ መማር መቻል አለብን። ከትናንት ድሎቻችን መማር መቻል አለብን። ትናንት ባልዘመነ ቴክኖሎጂ ይሄን የሚያደርግ ከሆነ ዛሬ በዘመነ ቴክኖሎጂ ትንሿን አንድነትን መስራት የምንችል ከሆነ ታምር መስራት እንችላለን። የሚያለያዩንን ወደ ጎን መግፋት፣ እርስ በራሳችን የምንነቋቆርበት የምንነጋገርበት የገበታ ዙሪያ ወሬ ነገ የሚቀጥል ሆኖ ሀገርን ማስቀደም እንዳለ ከትናንት ታሪክ መማር መቻል አለብን የሚል እይታ ነው ያለን።
ምዕራባውያኑ ኢትዮጵያ ችግር ውስጥ በገባችበት ጊዜ ከኢትዮጵያ ጎን ሆነው እንደማያውቁ የሚያነሱት ምሁራኑ፣ ይህንን በመረዳት አንድነትን ማጠናከርና ወራሪውን መመከት ተገቢ ነውም ብለዋል።